ትጽፊያለሽ ወደዚህ ወደ blackboard። So አሁን ወደ drawing ኣችን እንሄዳለን ማለት ነው አይደለ? ወደ drawing ኣችን የሚያስቅ ነገር የለም። አሁን እኛ problem ኣችን ምንድን ነው? ቪዲዮ ያለ ችግር ነው። አሁን ሁሉም circuit ቢከታተል በቀላሉ ራሱ ማብቃት ይችላል ማለት ነው። So እዚህ ጋር የምታዩት አልሰጧችሁም። ሁለት አይነት ነው እንግዲህ ያለው፣ ሁለት አይነት control system ነው ያለው። ይስራል። ስለዚህ ሶስት contactor ነው ያለው ብለናል ማለት ነው አይደል? ሶስት contactor ነው ያለው። ስለዚህ አንዱ ላይ draw አድርገናል ማለት ነው። አሁን እዚህ ጋር አንድ ላይ እንላለን። አንድ በዚህ መስራት እንችላለን። አሁን የእናንተ drawing ኣችሁ ግን በዚህኛው ስለሆነ ምንድን ነው change ማድረግ አለብን ማለት ነው። በዚህ መስራት ትችላላችሁ፣ እናንተ በዚህ መስራት ትችላላችሁ። ምክንያቱም ይችኛዋ ቀላል ስለሆነች ማለት ነው። ይችኛዋ connection ቀላል ነች። እዚህ ጋር K1፣ K2፣ K3 ይህ ሞተር ነው ማለት ነው። So diagram ኣችሁ እንደምታዩት ምንድን ነው K1 እና K2 ሲሰራ ምንድን ነው K1 እና K2 ሲሰራ በ star ይሰራል ማለት ነው። K1 እና K3 ሲሰራ፣ K1 እና K3 ሲሰራ በዴልታ ሰራ ማለት ነው። ስለዚህ የእናንተ circuit diagram ምንድን ነው? K1 እና K3 ሲሰራ በ star ይሰራል። K1 እና ይሰራል፣ በዴልታ ይሰራል። በዚህ መስራት ይቻላል። እንግዲህ በዚህ መስራትም ትችላላችሁ። Control ኡ ዲዛይን ማድረግ ይቻላል። እዚህ ጋር ምን አለ? Circuit breaker ያው ከሁሉም አለ። Circuit breaker ያው ያለ circuit breaker ያው መስራት አይቻልም። እዚህ ጋር stop push button፣ K3, S1, S2, S3, K 3, K1. 11, 62, 13, 14, 34, 13, 14, 34, 1 2 95። ስለዚህ ምንድን ነው? አንድ ሁለት አለው፣ ሶስት አራት አምስት፣ አንድ ሁለት ሶስት አራት አምስት ስድስት፣ ይኸኛው አንድ ሁለት ሶስት አራት አምስት ስድስት። እዚህ ጋር U1, U1, V1, W1። ስለዚህ እቺ line አሁን እንከተላለን ማለት ነው። እዚህ ጋር V1 ነበረች። ስለዚህ ከ V1 እዚህ ጋር V2፣ እሺ፣ ከሁለተኛው የሁለተኛዋ ማን ነች? V1 ነች። ስለዚህ W2 ማለት ነው። እዚህ የቀረው U። So this power circuit ማለት control circuit ይችኛዋ ምንድን ነች? Power circuit። Power circuit, control circuit። So እዚህ ጋር ስታዩት አሁን K1፣ አሁን K1 ሁሌ ምንድን ነው? Common ነው አይደለም? K1 common ነው ማለት ነው። ስለዚህ start በምናደርግበት ጊዜ አሁን start push button ኣችን ይችን ስንጫን ምንድን ነው፣ ማን ማን ይሰራል? K1 እና K2፣ K1 እና K2 ይሰራል ማለት ነው። ልክ ዴልታ አሁን ዴልታ ይኸውን እየሰራ ነው ሞተራችን ማለት ነው። አሁን እዚህ ጋር K3 interlock ሆኗል ማለት ነው። K3 interlock ያደረግነው ለምንድን ነው? ይሄኛው እንዳይነሳ ነው። አሁን K2 interlock አድርገናል። ከ K2 ላይ፣ ከ K2 contactor two coil ላይ interlock አድርገናል። Interlock ማለት ደግሞ አንዱ ሲሰራ አንዱ እንዳይሰራ ነው። ስለዚህ ይኸኛው contactor ሲነሳ ሶስተኛው contactor እንዳይነሳ ማለት ነው። ሶስተኛው contactor እንዳይነሳ K3 interlock አድርገናል ማለት ነው። K3 interlock አድርገናል። So push button S3 አሁን ይኸኛው stop push button ነው ብለናል። ይኸኛው start push button 2፣ ይኸኛው start push button 3። አሁን በዴልታ እየሰራ ነው። በዴልታ እየሰራ ማለት በ star እየሰራ ነው። ከዛ S3 ስንጫን ምንድን ወደ delta system ይሰራል ማለት ነው። በዴልታ ይሰራልናል ማለት ነው። ስለዚህ አሁን connection complex እየሆነ ነው። እንዲሁም እዚህ ጋር የምታዩት አሁን እዚህ ጋር level 2 ላይ ይማሩበት። አሁን እኔ ሌላ የራሴን እንትን ስራ አለ፣ ብዙ አንድ ወጥ ነው ያለው እና ይህ ለማሰር በጣም complex፣ ይሄኛው ችግር የለውም፣ ተመሳሳይ ስለሆነ ማለት ነው። ስለዚህ either በዚህ መስራት ትችላላችሁ፣ either በዚህ መስራት ትችላላችሁ ማለት ነው። አሁን so simple። ይሄኛውም star delta ነው የሚሰራው፣ ችኛዋ star delta ነው የሚሰራው ማለት ነው። ከ circuit breaker 95 overload ተነሳ ትላላችሁ። ከ96 start push button 1 ከ two ታወጡና ወደ start push button 3፣ አሁን ከ stop push button ትወጣችሁ ወደ 13፣ ከ13 ወደ 61፣ ከ61 ወደ start push button 3 3 ታስራላችሁ። ከ3 ወደ K3 13 ታስራላችሁ ማለት ነው። ስለዚህ በሁለት በአራት የወጣው ምንድን ነው? ወደ 14 K1 ይሄዳል። ከ14 K1 ወደ እዚህ ጋር A1 A2 አለ። A1 A2፣ A1 A2፣ A1 A2። ስለዚህ ሶስቱን የምታዩት ምንድን ነው? Shunt ሆኖ neutral power አግኝቷል ማለት ነው። ስለዚህ contactor ኣችን አሁን S1 press ስናደርግ ምንድን ነው፣ ማን ይሰራል? K1 and K2 run star። አሁን እኛውን S1 እንደ እንትን ስለሆነ S2 ነው፣ ምክንያቱም S2 ስለሆነ እዚህ ጋር start push button ኣችን። S3 ን press እናደርግ ማን ይሰራል? K1 and K3 run delta። ስለዚህ መጀመሪያ በ star ነው ያስነሳ ነው። Starting current ኣችን ምንድን ነው? Normal ነው ማለት ነው። ከዛ ወደ ዴልታ ቀይረን ሞተራችን እንግዲህ ወፍጮ ሞተር ላይ ነው አሁን እዚህ ጋር አሁን ይህ system የምንገጥመው ማለት ነው። Star delta። አሁን ወፍጮ ሞተር ምንድን ነው አብዛኛው የሚጠቀሙት በምን system እንዲሁ ዝም ብሎ traditional ነው። በእጃቸው አንድ ማርሽ ያስገባል፣ አንድ ወደ star ቀየር፣ በዛ ዴልታ ይላል። ያ system አሁን is not good። ስለዚህ modernize መሆን control system መጠቀም አለ። የሆነ fault ቢጠቀም ቢከሰት አሁን ምንድነው እነሱ breaker ሲዘጉ ነው የሚለው። እዚህ ጋር ግን overload ስላለ ምንድነው ራሱ trip ያደርግልናል ማለት ነው። Trip ያደርግልናል። እዚህ ጋር overload እያያችሁ ነው። ስለዚህ በዚህ system እኛ ያው ለምሳሌ የወረዳችን እንትን modernize ማድረግ እንችላለን። አሰራር system አሁን የጠየቋሉ በዚህ ይሰራል ምናምን፣ ግን ይሄን ያክል ነው ዋጋው ሲባሉ ብዙ ይፈራሉ ማለት ነው። ስለዚህ አንድ ሞተር ሲቃጠል ስንት ነው? 15,000 የሚጠቀም እና ከዛ በላይ ማለት ነው። ስለዚህ ቴክኖሎጂ የመጣው ወይም የአሰራር system አሁን የመጣው ያን problem ኣችን solve ለማድረግ ነው። ግን ምን ያክል ከማህበረሰቡ ጋር ደርሷል የሚለውን ነገር እንትን መታወቅ አለበት ነው። ስለዚህ power circuit ኣችን ይኸው፣ control circuit ኣችን ይኸው ማለት ነው። ይህ ነው እንግዲህ star delta ላይ ያለው system። ይህን በደንብ draw አድርጉ። So ይህን ይመስላል እንግዲህ በቀጣይ በሌላ እንትን ያው ስለማስተምራችሁ እንድትጠብቁኝና ዩቲዩብን በማየት like፣ share፣ subscribe እንድታደርጉልኝ ነው። አመሰግናለሁ።